ዘመናት የቆየ ለብዙ ወራት ያስቆጠረ የወረዳውን ማህበረሰብ ችግር ውስጥ የከተተ ፕሮጀክት ከመሆኑ ጋር ስለተያያዘ ነው። ከዚህ ከአስተዳደር ህንፃ ጋር ተያይዞ በነገራችን ላይ እዚህ ያሉት የምክር ቤት አባላትም እኛም ተጋባዥ እንግዶች ጉዳይ ለማስፈጸም ሆነ ባለቤት ሆነን የምንከታተለው ሰዎች የሚደርሰውን ችግር በደል እናየዋለን። አሰሪ መስሪያ ቤቱ ባቀረበው ሪፖርት መሰረት ከአስተዳደር ምክር ቤቱ በላይ ለምክር ቤት ለጉባኤ ሲቀርብ ከሁለት ጊዜ በላይ ይመስለኛል። አሁን መሰረታዊ ችግሩ በደንብ ይታወቃል ማለት ነው። በነገራችን ላይ ቢሮ የሚሰራው ለቅንጦት አይደለም፣ በቂ የሆነ አገልግሎት ለማህበረሰቡ ለመስጠት ነው። ነገር ግን አሁን እየተደረገ ያለውና እየገባንበት ያለው ነባራዊ ሁኔታ ለአገልግሎት ለመስጠት ምቹ ሁኔታ ለመፍጠር በሚል ሳይሆን ለቅንጦት ነው፣ ለውበት ነው። ከዚህ ጋር ተያይዞ እኔ በጣም የሚያሳዝነኝ እዚህ ቤት ያለን የወረዳ ጽሕፈት ቤት ኃላፊዎች እንደ ወረዳ አስተዳደር ምክር ቤቱን ወክለን በጀትን በአግባቡ እንድንመራ ተሰጥቶናል። ስልጣንና ኃላፊነት አለን። ከዚህ ወረዳ አልፎ ሌላ ባለቤት አለው ለዚህ ፕሮጀክት። እነ ዮሴፍ እኛና ወረዳው ብቻ አይደለም የዚህ ባለቤት፣ ዞን ላይ ያሉ አማካሪዎችን ጨምሮ ማለት ነው። መጀመሪያውኑ ወደ ስራ መግባት መቻል አለበት ብለን ስንነጋገር በጀት ሲመደብ dialogue ተደርጎበት ትክክል አይደለም፣ በተያዘበት ብር ማለቅ አለበት የሚል ሰፊ ንግግር ተደረገ። አልግባባል አስተዳደር ምክር ቤቱ ወሰነ። ትክክል አይደላችሁም፣ ይህንን በጀት ለዚህ ተግባር ይህን ያክል ማዋል የለባችሁም፣ አስቆም ነው። አልግባባልነ። ፕሮጀክቱን የሚከታተሉ የሚሰሩት ተቋራጮችና ዞን ላይ አማካሪ ነን የሚሉ ሰዎች መጡ፣ ተነጋገር። ትክክል አይደላችሁም፣ እየተሄደበት ያለው አግባብ ትክክል አይደለም፣ አስቆም ነው። ይሄንን ብር ለታለመለት ዓላማ መዋል አለብን ለሌላ ፕሮግራም እንጂ ተግባሩ መቀጠል ያለበት በተያዘለት በጀት ነው። አስፈላጊም ሆኖ ከተገኘ እኛ የሙያው ባለቤት ባንሆንም ተመራጭ የተባሉ ስራዎች አሁን የመሐንዲስ ሙያተኛ አይደለንም እኛ። ቆርቆሮ ሊሆን ይችላል፣ አልሙኒየም ሊሆን ይችላል፣ ሌላ ተግባር ሊሆን ይችላል። ነገር ግን የወረዳውን በጀት ኪሳራ ውስጥ ችግር ውስጥ በማይከት መንገድ በተመረጠ መንገድ ተመርጦ ጥናት ተደርጎበት መቀየር መቻል አለበት ብለን አስቀመጥ። እኛ ካልነው አይጎልም በሚል ወይ ዞኑ ነው የሚመራው የወረዳው ምክር ቤት ለዚህ ተግባር ባለቤት አይደለም ከተባለ እኛ መወያየት የለብንም፣ ማወቅም የለብንም። ተሰርቶ አልቆ ለተግባር ሲውል ነው ማወቅ ያለብን ማለት ነው። ወስነን ልክ እንደ ዛሬው በጉባኤ ተቀምጠን አጽድቀን ከጥቂት ጊዜያት ወደዚህ ዞኑ በእጁን አስገባ ተባለ። ቅድም እና አቶ ዮሴፍ ሲጠቅሷቸው የነበሩ ሰዎች ሄዱ። በዚህን ያህል ብር መሰራት መቻል አለበት ተብሎ ተወሰነ የሚል ነው ያለን። እስቲል እስካሁን ባለው ነባራዊ ሁኔታ እኛ አቋማችን አይሰራም ነው። አሰሪ መስሪያ ቤቱ ደግሞ ውል ይዣለሁ ይሰራል ነው። ስለዚህ እና አቶ ዮሴፍ ጉዳዩ አሳስቧቸው ስራው መሰራት አለበት ብለው ነው ወይስ ተጠምዘው እጃቸውን ሊሰሩት ፈልገው ነው? ካመኑበት የተለየ ፍጡር አልመጣም። አሁን ዛሬ ላይ በወቅቱ አንዴ ሁለቴ ሶስቴ ተነጋግረንበታል። ከታመነበት ለምን በወቅቱ አልተጀመረም? ዛሬ ዝናብና ፀሐይ በህንፃው ላይ የሚፈራረቅበት ከታመነበት፣ ካልታመነበት በዚህ ህንፃ አይደለም ህይወታችን የተመሰረተ ትክክልም ስላልሆነ ማለት ነው። ለምንድን ነው ከፈሩ ለኛው አካላት አስተዳደር ምክር ቤቱ ይሄን ተግባር አይሰራም በዚህ በጀት የወረዳውን በጀት ጉዳት ያመጣል ብሎ ወስኗል ካሉ ለምን ነው አስፈጻሚ ነን የሚሉ ሰዎች መጥተው ከኛ ፊት ጋር ማይነጋገሩት? ስለዚህ የሆነ ችግር አለ ማለት ነው በመካከል። So በዚህ አዝማሚያ የወረዳው በጀት ችግር ላይ እየደረሰ ነው። የወረዳ አስተዳደር ምክር ቤቱም ስልጣኑ ትክክል አይደለም ማለት የተቀመጥንበት ዓላማ እየገመገምን ችግሩን ችግር ነው፣ ትክክል የሆነ መንገድ ትክክል ነው እያልን እየመከርን እየዘከርን ማንመራ ከሆነ የኛ መቀመጥ ለዚህ ህዝብ ምን ትርጉም አለው? እኔን እየጎተተ እጄን እያስገባ ይሄንን በዚህ አግባብ ስራ የሚለኝ አካል ካለ ትክክል አይደለም ማለት ነው። ስለዚህ ያስቀመጥነው አማካሪም ለሲምፖል ለምልክት ነው የተቀመጠ ማለት ነው። ስለዚህ የተከበረው ምክር ቤት ይሄንን በደንብ አይቶ የውሳኔ ሀሳብ ቢያስቀምጥ የተሻለ ይሆናል የሚል ሀሳብ ነው ያለኝ።